ባየሁት ሰዓት ልክ ገባው እንደው ማለት በማን የተለቀቀው ብዬ ቪዲዮን ሳይ በማን እንደሆነ ስላላወቁ በማን ተለቆ ነው ብዬ ስገባ መጀመሪያ የመጣልኝ comment ይቺ ሉሉ የምትባለው የጻፈችው comment ነው ያየሁት። ሰአሊነ ለቅድስት ነዘረኝ፣ ያስጠላል። እንደ አንዳንዴ እኮ የእውነት ስድብ ራሱ ቅስም ይሰብራል። አይኖ ለእነሱ ላይ ይሰማቸው ይችላል፣ ለምንድነው ይሆናል፣ ግን እኛን ይጎዳናል። በእውነት እኔ በጣም ዘገነነኝ፣ ያስጠላል። ይሄ ሁሉ መናገር እንዴ!
አህያ ያለውን ሰው ደግሞ ርዕስን ተልኮልኛል፣ እናስተላልፋለን። ችግር የለውም። አህያ ማን እንደሆነ እያሳየዋት አልጠብቂ።
በጣም የሚያስጠላ comment ማምላክን ገና አልኩሽ። እኔ በማን የተለቀ እኔ አላይም። ሲጀምር እኔ በፊትም ነግርሻል፣ እንደዚህ አይነት ነገር ቲክቶክ ላይ ተቆራርጦ ካልመጣ በእነ አብርሽ እንኳን ቢለቀቅ አላይም። ግን ቆይ እስኪ በማን የተለቀቀው ብዬ ስገባ በዚህ በተንከሲስ ነው መጀመሪያ comment እሷን የመጣልኝና በጣም ይዘገንናል። እንዴት ያለሽ ራስሽን ጠይቂያለሽ። አንዳንዴ እንዴ አብርሽ ለምንድን ነው ይሄ ነገር የእውነት ከሆነ እንዴት ነው እሱስ ይህን ማገናዘብ የልጁን ባህሪ መረዳት ያቃታቸው? ድራማ እስከሆነ እንዴት ነው የሚስቱ ክብር በዚህ ልክ እየወረደ ታያለሽ? ስለምንወዳቸው ነው የምንለው ዜድዬ፣ የእውነት ስለምንወዳቸው ነው። እንትን ይሻል ያምሻል፣ ሳትፈልጊ ያምሻል። እንዴ ነው እመቤቴን ጨንጓራዬን እንዴት እንደተቃጠ አሁን ድረስ ተሰቅቄያለሁ። እንዴት እንደመተኛ በጣም ነው የተናደድኩት። Nervous ነው የሆንኩት ባየሁትኝ ሰዓት ስራዬን ትቼ ነው። ስለምንወዳቸው ነው። ግን አንድ ቀን እኮ የሆነ time ላይ ቆርጥልሻል። ሁሉም ሰው እንደዚህ እየሆነ ነው የሚመጣው። ዜድ እውነት ከሆነ ይሄ reality ከሆነ እየሆነ ያለው ነገር ዜድ እነዚህ ሰዎች በፍጹም አኗር የሚባለው ራሱ እንዴት ማገናዘብ ያቅቷል? በፊት አሁን 15 ቀን እንኳን አልሞላቸውም አይደል? ይሄ ሰላምና ፍቅር ከተፈጠረ ሰው እንደዚህ እንደዚህ ይላል። No፣ አንተ ጥሩ ሰው አይደለም። አንተ የእውነት ይቅርታን የምትፈልግ ከሆነ አራቱ በአንድ ላይ ቁጭ ብለው ነው ይቅርታ መጠየቅ ያለባቸው። ሩታ ብቻ ተነጥላ አይደለም፣ አራቱም፣ እነዛም ሁለቱ እነዚህም ባልና ሚስቱ አራቱም ቁጭ ብሎ ነው ተነጋግረው ይቅርታ መጠየቅ ያለበት። እንዴት አንድ ሩታን ብቻ ልክ እሱ ብቻ ብል ተደውሎ ነይ ከዛ ይቅርታ እንዲልሽ ነው። ለምን ጸቡ የመጣው እኮ አራቱም ጋር ነው። ለምንድን ነው ይቅርታ ብቻ የምትጠይቀው ሩታ? ባልና ሚስት ናቸው። ለዚህ እኮ ነው እኔ ይሄ ነገር reality ከሆነ እንደዚህ ነው መሆን ያለበት። ካልሆነ ግን ሰውን አይመጥንም፣ አይመጥነንም። እኛን የእውነት አይመጥነንም። ህመም የፈጠሩብን እኛን እያሳመሙን ነው። ስለምንወዳቸው የግድ መታመም አለብን። ዜድዬ አመመን፣ ብዙ ሰው የታመመ ይኖራል እንዴ። ይህንን ነው የምልሽ። ይቅርታ አድርጊልኝ ዜድዬ፣ በእውነት በጣም ነው ልብ የሚሰብረው።
ወይኔ ወይኔ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ፣ አይዞሽ ሀገሬ።
ወይኔ ብሏል ዘፋኙ። ወይኔ ወይኔ፣ እንደዚህ ጨጓራሽን እስከሚያምሽ ድረስ እንደዚህ እንደዚህ እንደ ጉድ እኮ ነው። ጨጓራዬን ተቃጥያለሁኝ አለች። በቃ ጨንጓራዬን ግን ጨንጓራለሽ ጨንጓራለሽ። አይሽ የኔ comment ያቃጥላል አይደለ? አዎ ያቃጥላል እኮ የኔ comment። ምን መሰለሽ፣ ይሄ እንዲሁ አንዳንዶቹ እኮ እንዲሁ ለሳቅ ወይ ስላልቅስ እንዲሁ ለሳቅ ምን በወጣኝ አለቅሳለሁ። እና እስከ አሁን ድረስ አንዳንድ በጎች፣ እስከ አሁን ድረስ አንዳንድ የአብርሽ በጎች ድራማውን እውነት ነው ብላችሁ የምታምኑ አላችሁ። አሁን record ማለት የተላከልኝ record ማለት ነው። እንዲያው አመሰግናለሁ ስለላካችሁልኝ ማለት ምክንያቱም እኔ እዛ ሰፈር የለሁም እኮ የለሁም ማለት እኔ ስራ ላይ ነን። በቃ እኛ ስራ ላይ ነን። እዚህ ወሬ ቦታ አልባልታ ምናምን ነገር የለንም እኮ የለንም። እና እንደዚህ ቅጥል እንዴ መተኛት አልቻልኩም ማለት እኮ እንደው በቃ በምን ልበላችሁ ማለት ቅጥልጥል ንድድድድድ ስትል አሳዘንሽኝ እውነት ለመናገር የኔ ቆንጆ። ዛሬ እንኳን ልሰድብሽ አልመጣሁም፣ ልሰድባችሁ አልመጣሁም። ማለት እኔ እኮ አልሳደብም፣ ምክር ነው የምሰጠው እንጂ አልሳደብም። የምናገረው ነገር ምንድን የኔ ቆንጆ እንዲው በፈጠራችሁ እናንተ ራሱ በፈጠራችሁ ማለት ነው የኔ ስለዚህ እንልካለን ወደሚመለከተው አካል link ኳንም ጽሁፏንም comment ቷንም I don't care about፣ በቃ I don't care about፣ በቃ ምንም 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 በቃ አይመለከ እንደፈለጋችሁ አድርጉ። ምንም ልታደርጉኝ አትችሉም። በቃ አልሰማም። መስሚያ ጥጥ ነው እዚህ ጋር ማለት ነው። እዚህ ጋር የኔ መስሚያ በቃ ጥጥ ነው፣ በቃ ጥጥ ነው። በቃ አዳማጭ የላችሁም። እና ሲቀጥል ውዴ ማለት ነው እንደው እኔ ስለምወዳችሁ ልንገራችሁ፣ እናንተ ብትጠሉ ጠልታችሁም ልታደርጉ ፈጣሪ አይጥላ እና እንደዚህ ከምትቃጠይ እኔ እውነታውን እነግርሻለሁ። በቃ የሚሰሩት ነገር ውሸት ነው።
እንደገና ደግሞ የአብሬሽና የሩታ ፍቅር እንደ ሁልጊዜ አብሬሽ ሩታ ማለት ራሱን ይሰልችቶኛል። ካሁን በኋላ አልልም። በቃ ይሄ record ግን ስስላክልኝ መስራት አለብኝ ብዬ ነው እንጂ መስራት አልፈልግም። በቃ ስማችሁ ምናምን ራሱ እነሱ እየጠሩ መስራት አስጠልቶኛል ማለት ነው። የሚሰለቻል እኮ ይሰለቻል። እና ውዴ ማለት እንኳን አይደለም የዳኒና የአብሬሽ ድራማ፣ የሩታና የአብሬሽ ፍቅር እውነተኛ አይደለም። ምክንያቱም አስቢ፣ think አድርጊ ማለት ነው። ምን መሰለሽ የኔ ቆንጆ፣ አንድ ወንድ እውነተኛ ሚስቱን፣ እውነተኛ የህይወት አጋሩን እንደዚህ አድርጎ ቢያንስ ተመልከቱ፣ ይሄን ቪዲዮ ማለት ይሄን ፎቶ እንደዚህ ከዛም ወንድ ልጥፍ ከዚህም ወንድ ልጥፍ፣ የትኛው ወንድ ልገኒስ? ከዛም የሱ ፍቅረኛ ናት። በራሱ ፍላጎት የከሌ ፍቅረኛ ነበረች፣ ex friend ዷ ነበረ ምናምን ነገር፣ ex love ነበረች ምናምን ነገር እያለ የትኛው ወንድ ነው የሚሰራው እንደዚህ እያደረገ የሚወዳትን ሚስቴ ብሎ የወደፊት ህልሜ የልጆቼ እናት ያላትን ሴት? እንደውም እኮ በፊት መጀመሪያ ላይ ሲመጡ የኔ ፍቅር፣ የኔ ማር ምናምን እያሉ እኮ አሉ የሰሩበት ቪዲዮ ማለት ነው። እውነተኛ ትዳር፣ እውነተኛ ፍቅረኛሞች ለማስመሰል ማለት ነው። የኔ ፍቅር፣ የኔ ውድ፣ ህይወቴ፣ አባቴዋ፣ እናቴዋ እያሉ የሰሩታሉ። እና አሁን ላይ በተለይ ማለት ብሩ ሲበዛ፣ ስልጣኑ ሲበዛ፣ የሆነ በቃ ስልጣን የፈጣሪ ነው by the way፣ ግን ይሆናል አይደለም ፊምስና ምናምን ታዋቂነት ሲበዛ፣ ታዋቂ መሆን ምናምን በነገራችን ላይ ለማንም አይጠቅም። እኔ ልንገራችሁ፣ የሚጠቅምም አለ፣ ግን በስርዓቱ ከተጠቀማችሁ ነው። እና እንደዛ ምን መሰላችሁ ውዶቼ፣ እንደዛ ሚስቱን የሚወዳት ማንኛው ወንድ ነው? ይሄ really really እያልሽ አትረሪ ማለት ነው። Really ከሆነ ማለት ትክክለኛ ነገር ከሆነ፣ ትክክለኛ ከሆነ ምናምን፣ እንዴት ነው ትክክለኛ ህይወት ላይ ሆኖ እንደዚህ ድብድብ እንደዚህ ነገር እያለ ፖሊስ ጣቢያ ይከዳል እኮ፣ ለህግ ይቀረባል እኮ ነው። እናንተ ሰፈር ህግ ምናምን ይባል የለም እንዴ? ለነገሩ እና ማለት ነው ውዴ ማለት ነው የምነግርሽ ነገር ቢኖር ይሄ ነገር እየሆነ ያለው ነገር ፈልገውት ነው። እኛ ደግሞ ስንሰድባቸው ፈልገውት ነው የሚሰደቡት። በቃ እና ፈልገውት ነው የሚሰድቡ። እኛ እንድንሰድባቸው እንድንኮምትላቸው ይፈልጋሉ። ለእነሱ ምንም አይመስላቸውም። አንቺ ግን ተቃጥልሽ፣ በቃ ጨሽ ጨጓራሽን ላጥሽ። እኔ ይቅርታ አድርጉልኝ፣ እውነት እኔ comment ኤ እንደዚህ የምጽፈው comment እናንተን ያቃጥላችኋል፣ ያንገበግባችኋል፣ ምናምን በቃ ወተት ወተት ያስብላችኋል፣ ውሃ ውሃ ያስብላችኋል ብዬ በቃ ያቃጥላችኋል፣ ጨጓራችሁ ይነዳል። እንዴ መተኛት ሁሉ እኮ አልቻልኩም ነው የምትል ልጅቷ ማለት ነው። በቃ መተኛት ሁሉ አልቻልኩም ምናምን። እኔ እንደዚህ አላሰብኩም፣ አስቤ አይደለም። እኔ አስቤ እኮ አላደርግም። እኔ እውነቴን ነው የምላችሁና እንደዚህ እንደሚያቃጥላችሁ፣ እንደዚህ እንደሚያነዳችሁ፣ እንደዚህ እንደሚያንገበግባችሁ ባቅ ኑሮ አላደርግም ነበር። ሰው አላቅም ስለማላቅ ነው የኔ ቆንጆ ማለት እና ምንም ችግር የለም። በቃ ካሁን በኋላ comment ኤን አስተካክላለሁ እና ይሄ ነገር እውነተኛ ነገር ነው፣ እውነተኛ ነገር ምቱ ውሸት ነው። ሁሉም ነገር ደጋግሜ ውሸት ነው ብያቸዋለሁ። ካሁን በኋላ እንደውም በእነሱ መስራት አልፈልግም ማለት ነው። እውነቴን ነው የምላቸው። ይሰለቻል፣ ሰልችተውኛል ማለት እና ውዴ ማለት ነው እንደዚህ እንደምትቃጠይ እንደምትናደጅ ባቅ ኑሮ እንደዚህ አይነት comment እኔ አልጻፍም። ደግሞ እኮ ምንም ሀሳቤን ነው የገለጽኩት፣ የእሷ ማንነቷን ነው የገለጽኩት። ምንም መጥፎ ነገር ምናምን አላደረኩም ማለት ነው። ይሄ ነው እና እንደዚህ ቅጥልጥል ብግንግን በነፃ ብግንግንግን ብለሽ ምናምን በቃ በሽታ ላይ ብወድቂስ፣ በሽታ ላይ ብወድቅስ? ይኸው አሁን አንቺ ተቃጠልሽ፣ ተናደድሽ። ይኸው ዳኒ፣ አብሬሽ፣ ሩታ እቅፍ። በነገራችን ላይ ሩታ ፎንቅቃለች ለዳኒ ማለት ነው። እውነተኛ ፈገግታ ነው ያየሁባት ዳኒ ላይ እቅፍ ብላ ምናምን ነገር። ከአብሬሽ ደግሞ እንደዚህ ብሎ በቅናት ተናደደና ማለት ነው ብሎ በቃ አይኑ ከነሱ ላይ ማለት ነው። እና እንደዛ ነው ውዴ፣ አትቃጠይ። እነዚህ የተሰቀላችሁ አዳራችሁን የምትለፈልፉባቸው ቤቶች እነሱ እኮ እየተጫወቱባችሁ እኮ ነው። እዚህ live ላይ እንደ ማታ ማታ አዳራቸውን ጂኒ ጋር ሲያጫውቷቸው፣ ሲያንጨርሯቸው፣ ሲያጫውቷቸው የሚያድሩት፣ ሲያስለፈልፏቸው የሚያድሩት እነዚህ እኮ እየተጫወቱባችሁ እኮ ነው። ያውቃሉ እኮ እውነታውን ድራማ መሆኑን ያውቃሉ። የሚሰራው ነገር ውሸት ከሆነ ማንኛውም YouTuber፣ እኔ ልንገራችሁ ለበጎቹ ማለት ነው። ማንኛውም YouTuber ከኔ ጀምሮ famous ኦች የሚያደርጉትን ነገር እናውቃለን ማለት ውሸት ነው። በቃ አንዳንድ እውነት ሊኖር ይችላል። አንዳንድ ከትክክለኛ ጥንዶች ማለት ነው። ሙንድና ብሬሽ አይነት የውሸት ጥንድ እና የሚሰሩትን ነገር ምን እንደሆነ ምን እንደሚያደርጉ እኛ በደንብ እናውቃለን። እኛ ትንሽ YouTuber ኦች በደንብ ነው የምናውቀው ማለት ነው። እና ግን አውቀው እየተጫወቱባችሁ ነው። አዳራችሁን ሰብስበው የሆነ ርዕስ ያመጡና የሆነ idea ያመጡና በቃ ሲያስለፈልፏችሁ ያድራሉ። So ውሸታቸው እነዚህ አዳራቸው ላይ ገብተው ቤታቸው ሰቅሏቸው የሚያስለፈልፏቸው YouTuber ኦች እየተጫወቱባችሁ ነው።
በቃ እየተጫወቱባቸው ለምንድን ነው የማታምኑት? የአረብ ሀገር ሴቶች አትጃጃሉ። የምር እስከ መቼ ጅል ሆናችሁ ተዘልቁታላችሁ? እና እንደዚህ comment ኤ እንደዚህ ያንጨረራችኋል፣ ጨጓራ ያስይዛችኋል፣ በሽተኛ ያደርጋችኋል ብዬ አላሰብኩም ነበረ። እህቶቼ በስደት እንዳትቀሩ፣ በስደት በሽተኛ መሆን የለባችሁም። ምንም ችግር የለም። በቃ አልጽፍም። እና ፍቅርዬ ደግሞ እንግዲህ ትናንት በለበሰችው ልብስ፣ ዛሬ በለበሰችው ልብስ አንዳንድ comment ኦች ምናምን በቃ እያየሁ ነው። ፍቅርዬ ታስተካክላለች። በቃ ይሄ ነው፣ ምንም የሚካበር ነገር የለም። ይሄ ነው የተገለጸው እና ታስተካክላለች። ሲቀጥል እምነት ምናምን እያላችሁ ነው። በእርግጥ ከሁሉም ነገር እምነት ይቀድማል። ግን አላህ መጨረሻቸውን ያሳምርላቸው። በቃ ገባችኋል እንጂ ዝም ብላችሁ እነዚህን ህፃን ልጆች፣ ትንሾች እኮ ናቸው ፎፎና ፍቅርዬ ማለት ነው። እያንጠለጠላችሁ ዝም ብላችሁ ኧረ ይደብራል፣ የእውነት ይደብራል። ትልቅ ሰዎች አይደላችሁም እንደ እናንተ? እነሱ እኮ ትንሾች ናቸው። እና እንደዛ ነው እላችኋለሁኝ። ዳኒና አብሬሽ ሩታ ምናምን ነገር አብረው እየበሉ፣ አብረው ድራማ እየሰሩ፣ አብረው እየኖሩ፣ ከአንድ ቤት ልብሳቸውን የተቀያየሩ። የጽጌ ልብስ ሩታ መቼም ሩታ ቪዲዮ የምትሰራው የእሷ ልብስ የላትም። አብሬሽ ልብስ እንኳ አይገዛላትም። እውነቴን ነው የምላችሁ። ሁሉም ያን ራሱ ቀይ እንደዚህ አፈንድዳ ምናምን ከሆነ ቤት ላይ ገብቶ ምናምን ሲያሳያችሁ ምናምን ቀይ ልብስ ለብሳ ምናምን ይሄ ራሱ የሰው ልብስ ነው። እውነቴን ነው የምላችሁ። እና ሩታ ራሱ ልብስ እንኳ ራሱ እንደዚህ እየሰራች፣ ማንነቷን አርክሳ እየሰራች ልብስ እንኳ ራሱ አይገዛላትም። አብሬሽ በጣም ታሳዝናለህ። እና ወዳችኋለሁ ቤተሰቦቼ። አልሳደም በቃ በጎች እያልሳደም የምር ይቅርታ። እንደዚህ እንደሚያናዳችሁ በሽተኛ እንደሚያደርጋችሁ ባቅ ኖሮ አልሳደብም ነበረ። ሁላችሁም ወዳችኋለሁ። Like፣ share፣ subscribe አድርጉ። ጀግኖች፣ በተለይ ጀግኖች ማለት ነው። በጎቹንም ወዳችኋለሁ።